ምለሰለይ፣ ገጽካ ምለሰለይ። ኣቤት፣ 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 ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ በዓልቲ ጉልባብ፣ በዓልቲ ኽእለት፣ ጥበብ ኣለኪ፣ ኣለኪ ምሕረት። ኣቤት ክንብላ ስለ ጭኑቓት፣ ስለ መንእሰይ፣ ስለ ቁሩራት፣ ስለ ስዱዳት፣ ስለ ህፃናት። ኣቤት።
አንድ ነገር ምንድነው የሚያስታውሰኝ፣ ከዚህ በፊትም ብያችሁ ሊሆን ይችላል። አንድ ወዳጄ ብሎ ነበር፣ አይ እንደው እኔ ታምር እያዩ አድጌያለሁ። ልትኖር ትችላለህ፣ ስምህን ስለማልጠራ ፍቀድልኝ ወዳጄ፣ maybe ሊኖር ስለሚችል እዚህ ውስጥም አንድ የተወደደ ወንድም ነው፣ ፕሮቴስታንት ነው፣ ግን የተወደደ ወንድም ነው። በጣም የተወደደ ወንድም፣ ልባም፣ ደስ የሚል ልጅ። እንግዲህ እስካየሁት ያው ይሄ ነው፣ ሰውን እስካየነው ድረስ ነው ልናውቅ የምንችለው። እና ስለ ክርስትና ትምህርት እያወራን የክርስቲያኗን ትምህርት ሁሉንም እቀበላለሁ አለ። በዶግማ ደረጃ ያሉትም አስተምህሮችን እቀበላለሁ። ይሄ በጣም ትክክለኛ ትምህርት ነው አለ። ግን እና ወደ ቤተክርስቲያን መጥተህ እንዳትጨመር ምንድን ነው የሚይዝህ ስለው ከልጅነቴ ጀምሮ ተአምር እያዩ አድጌያለሁ እና ያንን ተአምር ከሰይጣን ነው ማለት ይከብደኛል አለ። አይተዋል። ሰይጣን ትልቁ ጎሉ ይሄ ነው። ተሳካለት ማለት ነው አይደል? ሰይጣን በምን መልኩ ይኸው ተአምር ሲያሳይ ምናምን ነገር እንዲሁ አይደለም። የሆነ በሽተኛን ሰውዬ የሆነ ሰይጣን ተነስቶ እንዲንቀሳቀስ ካደረገው በዛ ሰይጣን ደስ ሊሰኝ ነው እንደዚህ ዝም ብሎ ነው አይደለም። ያንን ሰውዬ ግን ነፍሱን የራሱ ያደርጋታል። አለቀ። ያ ሰው አንዴ እንደዚህ አይነት ነገር ከተደረገለት ኧረ በቃ ይሄማ የእሱ ሆኜ ነው የምቀረው ብሎ የእርሱ ባሪያ ሆኖ እንዲቀር ያደርገዋል። አይተዋል። እሱን ብቻ አይደለም፣ እሱን ያዩ ሌሎችም ሰዎችም እንደዚህ አይነት ተአምር የሚያዩ ሰዎችንም በዚህ መልኩ በተአምራት ምናምን ይይዛቸዋል። ለዛ ነው ጌታችን ኢየሱስ ምን ብሎ የተናገረው? ጌታችን እኔ ግን አስቀድሜ ነገርኳችሁ አለ። እኔ ግን አስቀድሜ ነገርኳችሁ። ምን ብሎ ነገረን? ይችን ብቻ ጥቅስ ላንብብላችሁና እንጨርስ። እናንተ የእግዚአብሔር ምርጦች፣ የጌታ ምርጦች፣ እሺ፣ የጌታ ምርጦች ማለት የተመረጣችሁ ማለት ነው። ህሩያነ እግዚአብሔር ማለት ነው። የእግዚአብሔር ምርጦች ማለት፣ የእግዚአብሔር ምርጦች ማለት ህሩያነ እግዚአብሔር፣ እግዚአብሔር የመረጣችሁ፣ እናንተም የወደዳችሁት የተከተላችሁት የጌታ ወዳጆች። እያወጣኝ እኮ ነው ጥቅስ። እሺ፣ የማቴዎስ ወንጌል ምዕራፍ 24 ላይ ጌታችን ኢየሱስ ዳግም እንደሚመጣ ይነግራቸዋል እና ይነግራቸውና እንዲህ ብሎ ይናገራል። እሺ፣ ማቴዎስ ወንጌል ምዕራፍ 24 ቁጥር 23 ላይ እንደዚህ ይላል። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ይሰማል guys? ጌታችን ኢየሱስ ምን አለ? ጌታችን ኢየሱስ እኔ ግን አስቀድሜ ነገርኳችሁ ይለናል። ጌታ ኢየሱስ ምን አስቀድመህ ነገርከን? ምን አስቀድመህ ነገርከን? በዚያን ጊዜ ልመጣ አቅራቢያ ላይ ማለት ነው። በዚያን ጊዜ ማንም እነሆ ክርስቶስ ከዚያ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና፣ ነቢያት ማለት መምህራን ማለት ነው። ሐሰተኞች መምህራን ወይም ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። እነሆ አስቀድሜ ነገርኳችሁ ይላል። እነሆ አስቀድሜ ነገርኳችሁ። ጌታ ኢየሱስ አስቀድሞ ነገረን። ጌታችን ኢየሱስ አስቀድሞ ነገረን። እነሆ ኢየሱስ በዚህ አለ፣ እነሆ ኢየሱስ በዚህ አለ ቢላችሁ አትስሙ። ብዙዎች ሐሰተኞች ክርስቶሶችና ሐሰተኛ ነቢያት ወይም መምህራን ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ምልክትንና ድንቅን ያሳያሉ። አየህ፣ ምልክትና ድንቅን በማሳየት ሰይጣን እንደዚህ ሰውን ከክርስቶስ ሊለይ ይችላል። ስለዚህ በጣም ልንነቃበት የሚገባ ጊዜ ላይ ነው ያለነው። ይህ ዘመን በጣም አስቀያሚ ጊዜ ነው። ኑፋቄው እንዳለ ሆኖ በእኛ side ም ደግሞ ከክርስቲያንም አንጻር ደግሞ በጣም በዓለም የመዋጥ ነገር አለ። የኔ ተወዳጆች፣ በጣም እንደዚህ ዓለም ልታሸንፈን አይገባም። ቅዱስ ዮሐንስ ይናገራል በመልእክቱ፣ ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል። በአንድ ጊዜ perfect እንሁን አይባልም። አዎ፣ ግን እንደው አንድ በጣም ማስተዋል ያለብን ነገር ሁሌም ልባችን ላይ ጌታችን ኢየሱስ መኖር አለበት። ተስፋችን፣ የተባረከው ተስፋችን ጌታችን ኢየሱስ መሆን አለበት። ያው ተስፋ የምታደርጉት ኢየሱስን ከሆነ ሰማይን ነው።
ተስፋ የምናደርገው ኢየሱስን ነው ማለት ሰማይን ነው። እንግዲህ okay፣ ኢየሱስ ነው ሰማያችን እና ኢየሱስን ተስፋ የሚያደርግ ሰው ተስፋው ምድር ላይ አይሆንም። ተስፋችን ምድር ላይ በሆነ ቁጥር መዝገቦቻችን ሁሉ ምድር ላይ ይሆናሉ። መዝገብ ባለበት በዛ ደግሞ ልብህ ይኖራል አለ ጌታችን ኢየሱስ። ስለዛ መዝገባችሁ የምናጠራቀማቸው ነገሮች ሁሉ ምድራዊ ብቻ ሲሆኑ ልባችን የሚኖረው የቱ ጋር ነው? እዛ መዝገብ ጋር ነው፣ የምናከማቸው መዝገብ ጋር ነው። ስለዚህ ምድራዊ ብቻ እንሆናለን እና በዓለም ዋጥ ማለት የለብንም። Okay፣ በዓለም እንደዚህ መዋጥ የለብንም። ጌታችንን በልባችን ላይ ልንይዘው ይገባል። ክርስቶስን ልንወደው ልናፈቅረው ይገባል። ጳውሎስም እንደሚናገረው ጌታን እርሱን ክርስቶስ ኢየሱስን የማይወደው ቢኖር የተረገመ ይሁን ነው የሚለው እና ጌታ ኢየሱስ ና ይላል። እና ጌታ ኢየሱስ ና የሚለው ቃል እኮ በኋላ ላይ መንፈሱና ሙሽራይቱ ራሱ ና ይላሉ ነው የተባለው። ዝቅ ብሎ ደግሞ እዛው ራእይ 22 ላይ ማለት ነው። ዝቅ ብሎ ደግሞ ይህን የሚሰማ ና ይበል ይላል። አሜን ጌታ ኢየሱስ ቶሎ ና ብሎ ነው የሚዘጋው ራሱ። ጌታ ኢየሱስ ቶሎ ና። ይሄ ማለት ተስፋችን አንተ ነህ ነው። ተስፋችን አንተ ነህ። ስለዚህ ተስፋችን ሁሌም ኢየሱስ ላይ ልናደርግ ይገባል። የኔ ተወዳጆች፣ ኢየሱስ እንደዛ የሚለው ቅዱስ ጳውሎስ ተስፋችን ኢየሱስ ይላል አይደለ? ኢየሱስ ምናችን ነው? ተስፋችን ኢየሱስ ብቻ ነው። አለቀ። እና እንጂ ዓለማዊ ነገር አይደለም። Okay፣ ዓለማዊ ነገር አይደለም። ስለዛ ቀስ በቀስ ቀስ በቀስ ወደ ጌታችን መቅረብን መጀመር አለብን። Okay፣ በቤተ ክርስቲያን ውስጥ ሆነን የጠፋን መሆን የለብንም። የሆነ ደስታን ፍለጋ ወደ ዓለም አይደለም መሄድ ያለብን። እውነተኛው ደስታ ያለው በጌታችን ነው። ለዛ ነው ቅዱስ ጳውሎስ ሲናገር በፊልጵስዩስ መልእክቱ ላይ ምዕራፍ 4 በጣም እውቅ የሆነች ጥቅስ በጌታ ደስ ይበላችሁ የሚለው። ጳውሎስ ይህንን የሚናገረው የት ሆኖ ነው? እስር ቤት ሆኖ። ጳውሎስ እስር ቤት ውስጥ ሆኖ ውጭ ያሉትን ሰዎች በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ። አያችሁ፣ ደስታው ከጌታ ሲሆን የትም ቦታ ሆነ የትም ቦታ በቃ የማይነቀነቅ ነው። ምክንያቱም ደስታው ከዓለም አይደለም ለጳውሎስ። የቅዱስ ጳውሎስ ደስታው ዓለም አይደለችም። የቅዱስ ጳውሎስ ደስታው ጌታ ኢየሱስ ነው።
ውጪ የሚያደርግህ መንፈስ ከሆነ ያ መንፈስ የእግዚአብሔር መንፈስ ነው? የእውነተኛው ክርስቶስ መንፈስ ነው ወይስ የሐሰተኛው ክርስቶስ መንፈስ ነው?
ከክርስቶስ ከእግዚአብሔር ሀሳብ የሚያርቅ የእግዚአብሔር መንፈስ አይደለም። ሲጀምር ምን አይነት ጥያቄ ነው?
Thank you። በቃ አንድ ጥቅስ ብቻ አንብብልኝ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 አንብብልኝ።
አንብበው፣ መጽሐፍ እንድታነብ ስለምፈልግ።
እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11፣ ሴት ግን ይላል፣ ስለ church ስርዓት ነው የሚያወራው። ሴት ግን በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል።
ምን እያልክ ነው?
የሚመጣው መንፈስ፣ ቆይ ቆይ ልጨርስ። በሁለት ወይም ሶስት ሆነ በ church ውስጥ በምትሰበሰብበት ሰዓት ሴት ልጅ የሚመጣው መንፈስ፣ የምታመጣው ኢየሱስ ብለህ የምታመጣው መንፈስ ሴት ልጅ ራሷን እንዳትገዛ በዝግታ እንዳትማር ካደረጋት ያ መንፈስ የእግዚአብሔር መንፈስ ነው?
ስለዚህ ሴቶች የሚያመጡት መንፈስ የእግዚአብሔር መንፈስ አይደለም ልትለኝ ነው?
በዝግታ እንዳትማር ካደረጋት፣ ጥያቄ ነው የምጠይቅህ። ዝም ብለህ መልስልኝ። መሳቁ ምናምን እንዳትለኝ። ሴት ልጅ ራሷን እንዳትገዛ የሚያደርጋት መንፈስ፣ በጸሎት ሰዓት በዝግታ እንዳትማር የሚያደርጋት መንፈስ፣ ወጥታ እንድታስተምር የሚያደርጋት መንፈስ የጌታ መንፈስ ነው የሐሰተኛ ክርስቶስ መንፈስ ነው? መልስልኝ።
እሺ፣ mute አድርግ። አሁን እኔ ላውራ። ጌታ ይባርክ። በመጀመሪያ ደረጃ ላይ ሁላችሁም ሰዎች እንድትሰሙኝና እንድታውቁ የምፈልገው ነገር፣ ኤርሚም ጆሲም ሌሎቻችሁ እንድታውቁ የምፈልገው ነገር፣ ሐሰተኛ ኢየሱስ ያለው original ኢየሱስ ካለ፣ ሐሰተኛ ነቢያት ካሉ ትክክለኛ ነቢያቶች አሉ ማለት ነው። አንድ ሐሰተኛ ያለው አንድ እውነተኛ ስላለ ነው። ይህንን በደንብ ማመን አለባችሁ። እኔ ግን አንድ አንተን በዚሁ ጠይቄ የማልፈው ነገር ምንድን ነው? ምን ስትሆን ነው ሐሰተኛው ላይ focus ያደረጉ? ዋናው ኢየሱስ ላይ focus አድርግ። እንደ ምክር ነው፣ ጣል ላድርግ። አይ ምክር ነው፣ አታቋርጠኝ። እንደ ምክር busy አትሁን።
መልስ ብቻ
ሐሰተኛው ላይ busy አትሁን፣ እውነተኛው ላይ busy ሁን።
እኔ እውነተኛው ላይ busy ነኝ። ለአንተ ነው ሐሰተኛው እየጠየቅኩ ያለሁት።
አይ፣ ለአንተ እንትን ነው፣ ምክር ነው።
አንተ ሐሰተኛ የለም ስላልክ ነው።
አይደለም፣ ምክር ነው። እውነት በክፋት አይደለም ኤርሚ። ለምን መሰለህ ኤርሚ፣ አሁን አንዳንድ ሰው ስለ ኃጢአት ያጠናል። ምን አጨቃጨቅ? ስለ ጽድቅ
ወደ መልሱ እንዳልክ መልስ።
አይ ቆይ ልጨርስ እና ሐሰተኛው ላይ busy አትሁን ለማለት ነው። የመጀመሪያው ጥያቄ አጭርና ግልጽ መልስ መልሽ። ኧረ ልጨርስ ኤርሚያስ፣ አጭርና ግልጽ ጥያቄ መልስ መልሽ ይላል። ሐሰተኛው ኢየሱስ እንደሚነሳ መጽሐፍ ተናግሯል። ምንም ጥያቄ የለውም። ሐሰተኛው ኢየሱስ ይነሳል። በመጨረሻው ዘመን ይመጣሉ። እኔ ክርስቶስ ነኝ እያሉ ይመጣሉ። እሱን የምትለይበት መጽሐፍ ቅዱስ በግልጽ አስቀምጦልሃል።
አስቀምጦልኝ።
አሁን ሴት ትጸልያለች በጉባኤ መሃል፣ ሴት አትጸልይም። እሱ ሃይማኖት ውስጥ መካከል የተፈጠረ የ doctrine ልዩነት እኔ ስትጸልይ ህብረት ታርግ ምንም ምንም አያጨቃጭቅም። እሱ አሁን ሴት ልጅ ያለችው ኤርሚያስ ቆይ አዳምጠኝ፣
ለምንድን ነው የማያጨቃጭቀው? ለምንድን ነው የማያጨቃጭቀው? በጌታ ቃል እየተመረጠ
አዳምጠኝ። ኢየሱስን የሚያወራው ሴት ወንድ አይደለም። የእግዚአብሔር መንፈስ ያደረበት ሰው የሆነ ሁሉ ኢየሱስን ይገልጣል።
ስለዚህ የእግዚአብሔር መንፈስ ቆይ ቆይ፣ ጥያቄ አልመለስክማ።
ሲጀመር አዳምጠኝ፣ ቆይ ተረጋጋ።
ወደ ሌላ ነገር
የሃይማኖተኛ ጥያቄ ነው የጠየቀው።
አምጠው ማለት መደጋገምን፣ ከነቃበት መግደልን፣ አንዱ ኃጢአት አንዱን ኃጢአት እየጠራው እየጠራው ይመጣል። መጠጣት መዘሞትን ይጠራል። መዘሞት ተስፋ መቁረጥን ያመጣል ማለት ነው። እንዲህ ነው ኃጢአት የሚጠራሩት። ዘመድ ናቸው በነገራችን ላይ። ጽድቅም ጽድቅን ይጠራል፣ ኃጢአትም ኃጢአትን ይጠራል። ውሃ ውሃን ይጠራዋል እንዳልኳቸው። ስለዚህ ከማየት ራስን ማገድ፣ ራስን መጠበቅ፣ ያንን የቆሸሸ ነገር ከማየት ራስን መጠበቅ፣ የሚያዩትን ማወቅ፣ የሚያደርጉትን ማወቅ፣ ዝም ብሎ በግምት መደራገም ጥሩ አይደለም። ቀን ሲጥል ደግሞ ቶሎ ብሎ ሳይበዛ በንስሐ መቁረጥ። ብሎ ብሎ ሲበዛ ሲቆለል ያስቸግር የለ። ሰነፍ እረኛ ታውቃለህ? ሰነፍ እረኛ የሚያውቃለህ? አታውቁም። ደግነቱ ሰነፍ እረኛ ማለት ሰዶ የሚሮጥ ማለት ነው። ሲሄዱ ካጠገቡ የነበሩት ከብቶች ቁጭ ብለው ይውልና ሂደው አንዱን ጋራ ተራራ ከገቡ በኋላ ተነስቶ እነዛን ከብቶች ለመመለስ ሲሮጥ የሚውል ሰነፍ እረኛ ይባላል። ሕሊና ሂዶ የተለያዩ ኃጢአቶችን ካቃጠለ በኋላ ለመመለስ መሮጥ ራስን ማጃጃል ነው። በፊት በፊት ገና ስትመጣ ስትመጣ ያችን ማጥፋት ነው ማለት ነው። እንዲያ ሲሆን ሕሊናችን ማገድ እንችላለን። ምክር አበው ነው መሰለኝ ስብከት መስሎ ይበሉ።
ቤተ ክርስቲያን ለምን እንሳለማለን? ለምንስ እንሰግዳለን? ብዙ ጊዜ በተለያዩ ምክንያቶች በቤተ ክርስቲያን በኩል ስናልፍ ጎንበስ ብለን ወይም ደግሞ ሰግደን እንሳለማለን። ይህን የምናደርገው ለምንድን ነው? ሁልጊዜም እንደምንለው ቤተ ክርስቲያናችን ሁሉም በማስረጃ ታደርጋለች እንጂ ተቃዋሚዎች እንደሚሉት በተረት አይደለም። እኛ ኦርቶዶክሳውያን በህንፃ ቤተ እግዚአብሔር ተገኝተን እንሳለማለን፣ እንሰግዳለን። ይኸውም ለባለቤቱ ያለን ፍቅርና አክብሮት ለመግለጽ ነው። የመሳለማችን ወይም ደግሞ የመስገዳችን ምስጢር በቤተ እግዚአብሔር ፊት ስለሆነ የምንሰግደው ለእግዚአብሔር እንጂ ለህንፃ ወይም ደግሞ ለድንጋዩ አይደለም። መጽሐፍ ቅዱስ ስለዚህ ምን ይላል? ሕዝቡም ሁሉ የደመናው አምድ በድንኳን ደጃፍ ሲቆም ያየው ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እንግዲህ ለድንኳኑ አንሰግድም አላሉም። በዚያ ቤት በዛ ድንኳን ለከበረው ለእግዚአብሔር ሰገዱ እንጂ። በተጨማሪም በሁለተኛ ሳሙኤል ምዕራፍ 12 ከቁጥር 20 ላይ እንደምናየው ዳዊትም ከምድር ተነስቶ ታጠበ፣ ተቀባም፣ ልብሱንም ለወጠ፣ ወደ እግዚአብሔርም ቤት ገብቶ ሰገደ ይላል። ከቅዱስ ዳዊትም እንደተማርነው እግዚአብሔር ያደረገውን ሁሉ እንደ ፈቃዱ ሆነ ብለን በተቀበልን ጊዜ ተነስተን ለቤተ ክርስቲያን የሚገባ ልብስ ለብሰን ወደ ቤተ ክርስቲያን በመሄድ ልንሳለምና ልንሰግድ ይገባል። በተጨማሪም መዝሙር 95 ከቁጥር 9፣ መዝሙር 137 ከቁጥር 2 መመልከት እንችላለን። አንዳንድ ሰዎች ቤተ ክርስቲያንን በእጃችን እያበስን ስንሳለም ሊገርማቸውና ከመጽሐፍ ቅዱስ ውጭ አድርገው ሊቆጥሩት ይችላሉ። እኛም የቤተ ክርስቲያንን ዘርፍ በእምነት የምንዳስሰው በዚህ ምክንያት ነው። 12 ዓመት ሙሉ ደም ሲፈሳት የነበረችው ሴት በእምነቱ የጌታን የልብሱን ዘርፍ ብዳስስ እፈወሳለሁ ብላ እንደዳነችው እኛም በእምነት ሆነን የቤተ ክርስቲያንን ዘርፍ ብንዳስስ እንፈወሳለን። ጌታ የቤተ ክርስቲያን ራስ ነውና የልብሱም ዘርፍ ቤተ ክርስቲያን ናት። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናትና እንዳለ ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን እንዳለ። ወደ ቂሳርያን በደረሰ ጊዜ ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ወረደ። እንግዲህ ቅዱስ ጳውሎስ ያደረገውን እናደርግ ዘንድ አናፍርም። ምክንያቱም እርሱ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ አስተምሮናልና።